ከፊታችን ባለው ሐምሌ ወር ላይ በእኔ ህይወት ውስጥ አንድ ትልቅ ውሳኔ ወስናለሁ። የማንም ሰው ተጽዕኖ የለበትም። የግል ውሳኔ ነው።
4 ወር በሙሉ በክርስትና ህይወት በጌታ ፊት ነው ያለሁት።
ሰላም ሰላም፣ ጤና ይስጥልን ውድ የቤሪያ ቲዩብ ቤተሰቦች፣ በያላችሁበት እግዚአብሔር ሰላም ከሁላችንም ጋር ይሁን። የእመቤታችን ምልጃና ጸሎት አይለየን። ለቻናሉ አዳዲስ የሆናችሁ ሰዎች ካላችሁ ቻናሉን share፣ like፣ subscribe ማድረጋችሁን አትርሱ። መልካም ቆይታ። ቀጥታ ወደ ቪዲዮ።
ለነበረን ጊዜ ሁሉ፣ አብረን ባሳለፍናቸው ጊዜ ሁሉ፣ በግሌ ጉዳይ ላይ በወሰንኩት ውሳኔ የማንም ሰው ተጽዕኖ የለበትም። የግል ውሳኔ ነው። የግል ውሳኔ ስለሆነ በዛ የግል ውሳኔ ደግሞ ማንም የሚመለከተው አይኖርም። ያው በዚህ በ social media ቆንጆ ቆንጆ ስድቦች ካስተናገዱት መካከል ነኝ። እኔም ደግሞ ቆንጆ አድርጌ እዚህ ወደ shoulder፣ ወደ biceps፣ ወደ triceps፣ ወደ chest፣ ወደ leg እየወሰድኩ ወደ ጡንቻ ቀይሬያቸው በርትቻለሁ እና ስድብ፣ ትችት፣ ሐሜት ባልዋልንበት ያዋሉን አሉ። ትንሽ ፍንጭ አግኝተው ደግሞ እና እንደዛ ነው። Anyways እና በጣም ነው የማመሰግናችሁ አብረን ለነበረን ጊዜ ሁሉ፣ አብረን ባሳለፍናቸው ጊዜ ሁሉ፣ ፍቅራችሁን ለገለጣችሁልኝ፣ መልካምነታችሁን ላሳያችሁኝ፣ እንዲሁም ደግሞ ስቷል ልክ አይደለም። በእኔ ህይወት ውስጥ አንድ ትልቅ ውሳኔ እወስናለሁ። Publicly ነው የሚወሰነው። ያም ደግሞ ለብዙዎች ምሳሌ ይሆናል፣ ብዙዎች ይማሩበታል እና እንግዲህ በዚህ ከፊታችን ባለው ሐምሌ ወር ላይ እንግዲህ አንድ አዲስ ዜና ይኖራል። ስለዚህ በዛም ደግሞ ደስ የሚላቸው ሊኖሩ ይችላሉ፣ የሚከፉ ሊኖሩ ይችላሉ። እንዴት ይሄንን ውሳኔ እዚህ ውሳኔ ላይ እንዴት ደረሰ የሚልም፣ እኔ ዝም ብዬ በአንዴ አይደለም እዚህ ውሳኔ ላይ የደረስኩትኝ። አጥንቼ አይቼ ብዙ ነገሮችን፣ ያው ልጅ አይደለሁም፣ maturity አለ። በግራ ወደ ቀኝ አይቼ አመዛዝኜ ይሄን decision make አድርጌ ነው የምመጣው። ስመጣ በችኮላ አይደለም፣ ወይም ሰዎች ስለገፉኝ አይደለም፣ ወይም ሰዎች ስለገፋፉኝ አይደለም። ሰዎች እና እንደዛ ስላሉኝ ሳይሆን በራሴ ወስኜ ነው ወደዛ አይነት ውሳኔ እየመጣሁትኝ። ስለዚህ እንግዲህ አንድ አዲስ ነገር አለ፣ ብቻ አዲስ ነገር አለ። ያን አዲስ ነገር አሳውቃችኋለሁ። I think በዚህ 4-5 ቀን ውስጥ ከዛ አዲስ ነገር ይኖራል እና በህይወቴ ትልቅ ያልኩትን ውሳኔ፣ የረጅም ዓመታት ጥያቄዎቼን የሚመለሱበት ነው የሚሆነው። እንደምን አደርክ ተሙ፣ እንዴት ነህ? በዚህ ሳምንት አንድ ከባድ ውሳኔ ህይወቴ ላይ ለመወሰን እያሰብኩ ነው። መንገድ ላይ ነኝ ያለሁት።
ወስን አለ እንዳፈራ ውሳኔ መወሰን ላይ ወስን።
አዎ እኮ ምን ይመስልሻል ብወስን?
እኮ ወስን፣ ደስ ይለኛል። እውነት የሰው ልጅ ሲወስን ነው
ጉዳዩ የግል ጉዳይ ነው።
ደፈር ብለህ ስትወስን ነው ነገሮች የሚቀየሩት።
ለተወሰነ ጊዜ ገለል ብዬ ከአዲስ አበባም ትንሽ ወጣ ብዬ አንድ የሆነ ጸጥ ያለ ቦታ፣ እንደዚህ ነው እንደዚህ ነው የማልለው ቦታ አለ። እዛ ሄጄ ጊዜ አሳልፌ የምወስዳቸው ነገሮችም አሉ። አንዳንድ ስልጠናዎችን፣ አንዳንድ ትምህርቶችን፣ ተጨማሪ ትምህርቶችን ለመውሰድ እወጣለሁ ከአዲስ አበባ።
አይ እንደዛ ከሆነ አሪፍ ነው፣ ግን ትመለሳለህ። ዋናው መመለስ ነው።
ያው እንደዚህ ነው የምልበት ቦታ አይደለም። ብቻ ጸጥ ያለ ቦታ ነው። ቦታውን ይሄ ነው ብዬ አልናገርም። ጸጥ ያለ ቦታ ነው። ምናልባት በዛ ቦታ ላይ አባቶች ይኖራሉ። አይ እንደዚህ ከመንፈሳዊ ነገር ጋር አይደለም፣ አይደለም፣ እንደዛ አይነት አይደለም። አልወጣኝም፣ እንደሱ አላልኩም እኮ። ትልልቅ ሰዎች ለማለት ፈልጌ ነው። ትልልቅ ሰዎች ናቸው። ጸጥ ያለ ቦታ ነው። ይሄ ነው ስሙ ብዬ አልናገርም። ለ privacy ብዬ ነው።
መንፈሳዊ ቦታ ነው። እሺ።
አይደለም፣ አላወራም እንደዚህ እንደዚህ ብዬ እና እስቲ
እኔ አውቃለሁ guys።
እና anyways የተወሰኑ ወንድሞችም አብረውኝ ይሄዳሉ። ከዚህ ቤተ እምነት ናቸው፣ ከዚህ ቤተ እምነት ናቸው ብዬ አልልም። Just ወንድሞች ናቸው። እነሱ አብረውኝ ይኖራሉ። ምናልባት በቁጥር አራት ወይ አምስት ናቸው። እነሱ አብረውኝ ይሄዳሉ። እዛም ቦታ የሚወስዱኝ እነሱ ናቸው። እኔን እኔ አልወክላቸውም ጴንጤዎችን።
ማለት ጴንጤ አለ እንዴ?
አልወክልም።
አንተ ጴንጤ አለ እንዴ?
አይደለሁም።
ፕሮቴስታንትስ?
አይደለሁም። አይደለሁም።
ምንድን ነህ አንተ?
አይደለሁም።
በምን ስር ውስጥ ነው ያለው? እና ታዲያ ለምን እዚህ ቅድስት ቤተክርስቲያን አትቀላቀልም?
አይደለሁም።
ለምን አትቀላቀልም? ለምን አትቀላቀልም?
እዚህ ደግሞ አሁን የተቀመጠ አንዳንድ እኔ ጴንጤ አይደለሁም።
ንገራቸው። ሶፊ ወንጌል ሰበከ ለእነንትና ለጸለየላቸው ምናምን ስትሉ የነበራችሁ ጴንጤ አይደለም ሶፊ። ለነፈለገ ጸለየላቸው ዝም አሰኘኸው እኮ መንፈሱን መጣ እኮ ያላችሁ የለም። ጴንጤ አይደለውም አለ አደባባይ ላይ፣ አደባባይ ላይ ጴንጤ አይደለውም አለ። ምንም ማድረግ አይቻልም brother፣ ምንም ማድረግ አይቻልም። Thank you በጣም እግዚአብሔር ያክብር። ወደ አንድ እሺ ተሸንፈሃል፣ ተሸንፈሃል።
እንደዚህ እንበል። እሺ የኔን ማን እንደሆንኩ ልጠይቅ።
ተሸንፈሃል።
1-0።
ተሸንፈሃል። Okay እሺ አሁን ነው የምትሸንፈው
1-0። እኮ 1-0። በክርስቶስ የተወደድኩ ክርስቲያን ነኝ። እወዳችኋለሁ። በጣም በጣም ነው የማከብራችሁ። እውነቴን ነው የምላችሁ የተወደዳችሁ ኦርቶዶክሳውያን፣ ዛሬ በኦርቶዶክሳውያን፣ በተወደዱት ኦርቶዶክሳውያን ዝማሪያቸው ደስ የሚል ረጋ ያለ በቃ በጣም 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 ተቀልኝ።
መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። የሐዋርያት ሥራ ምዕራፍ 4 ቁጥር 10።
ሙሉ ነው በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው።
ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።